በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁና የተወደዳችሁ የማህበረ ኦርቶዶክስ ዘተዋሕዶ መምህራን ወንጌል አባቶቼ፣ ካህናት፣ ወንድሞቼ ዲያቆናት፣ ማህበረ ተዋሕዶን እግዚአብሔርን ለማገልገል በማህበረ ተዋሕዶ በኩል እግዚአብሔርን ለማገልገል እየወጣችሁ እየወረዳችሁ በጉልበታችሁም በገንዘባችሁም በሐሳባችሁም ጊዜያችሁን መስዋዕት አድርጋችሁ እግዚአብሔርን የምታገለግሉ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ወንድሞቼና እህቶቼ፣ ይህንን መንፈሳዊ መልእክት የምትከታተሉ ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ዘመናትን በዘመናት እየተካ ከዚህ ያደረሰን ቅዱስ አምላካችን ለስም አጠራሩ ክብር ምስጋና ይድረሰው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸሎትና በረከት፣ የቅዱሳን መላእክት ጥበቃ፣ የአምላካችን ቸርነት አይለየን። ጥሩ ጥያቄ ነው። እንግዲህ በመጀመሪያ ከአስርቱ ቃላተ ኦሪት ከአስርቱ ሕግጋት አንዱ ኢትቅትል ነፍሰ፣ ነፍስ አትግደል የሚል ነው የእግዚአብሔር ሕግ። እግዚአብሔር በደብረ ሲና ለሙሴ ጽፎ የሰጠው ሕግ ከአስሩ ሕግጋት አንዱ ኢትቅትል ነፍሰ፣ ነፍስ አትግደል የሚል ነውና ይህን ሕግ ተላልፎ ሰውን የሚገድል እንዳውም እንደ ኦሪቱ ስርዓት እንደ ኦሪቱ ሕግ ሰውን የገደለ ይትከዐው ደሙ፣ እንደዛ እንደተገደለው ደሙ እንደፈሰሰው ሰው የዛም ሰው የገዳዩ ሰው ሕይወትም ደሙ ይፍሰስ ትል ነበረ ኦሪት። አሁን ግን በዘመነ ሐዲስ አምላካችን ያን በግድያ ይመለስ የነበረውን ደም ያለ ደም አይነጻም የሚለውን ሕግ በንስሐ ብሎ አስተካክሎልናል አምላካችን። አሁን ምንም ኃጢአተኛ ቢሆን ንስሐ ከገባ እግዚአብሔር ይቅር ይለዋል፣ ይገደል አይባልም። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በዮሐንስ ወንጌል ምዕራፍ 6 ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ በንስሐ ወደ እኔ የተመለሰውን ምንም እንኳን የተለያየ ኃጢአት ቢሰራ፣ ምንም እንኳን ተሳስቶ ስጋዊ ፍላጎቱን ተጠቅሞ ዲያብሎስ ገፋፍቶ ለተለያየ ኃጢአት የተለያየ ኃጢአት እንዲሰራ ቢያደርገውም እንኳን ይቅርታ ከጠየቀ፣ በንስሐ ወደ እኔ ከመጣ፣ ይቅር በለኝ በደሌን ይቅር በለኝ ብሎ በደሉን አምኖ ራሱን ለካህኑ አሳይቶ ሁር ወአፍትን ርእሰከ ለካህን፣ ሂድ ራስክን ለካህን አስመርምር ብሎ አምላካችን በማቴዎስ ወንጌል ምዕራፍ 8 እንዳዘዘው ሂዶ ወደ ካህኑ ቀርቦ በደሉን አምኖ አባቴ ሆይ በሰማይ እግዚአብሔርን በምድር ሰውን በድያለሁና ከፈጣሪ ጋራ አማልደኝ፣ ከፈጣሪ ጋራ አስታርቀኝ ብሎ ለካህኑ በደሉን ተናዞ እግዚአብሔርን ይቅርታ ጠይቆ ወደ እግዚአብሔር በንስሐ ከተመለሰ አምላካችን ወደ እኔ በንስሐ የተመለሰውን እጄን ዘርግቼ የይቅርታ እጆቼን ዘርግቼ የምህረት እጆቼን ዘርግቼ እቀበለዋለሁ እንጂ ወደ ውጭ አላወጣውም፣ አላውቅህም አልለውም ብሎ በዮሐንስ ወንጌል ምዕራፍ 6 ተናግሯል። ስለዚህ ይህ ወንድማችን እንግዲህ አትግደል ያለውን ሕግ ተላልፎ እግዚአብሔርን አሳዝኗል፣ ሰውንም አሳዝኗል። በኋላ ግን ንስሐ ገብቷል። ራሱን ለመምህረ ንስሐው አስመርምሯል። በንስሐ ከእግዚአብሔር ጋር ታርቋል። በንስሐ ከእግዚአብሔር ጋር ከታረቀ በኋላ ዕዳ በደል የለበትም። ምክንያቱም ታላቁ አምደ ሃይማኖት የሃይማኖት ምሰሶ፣ ስለ ሃይማኖት ብዙ መጻሕፍትን የጻፈ፣ ስለ ሃይማኖት አብዝቶ ያስተማረ ሊቁ ዮሐንስ አፈወርቅ እንደተናገረው ንስሐኒ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ የበደለውን እንዳልበደለ ታደርገዋለች። ወለዘማኒ ድንግለ ትሬስዮ፣ ሴሰኛውን ዘማዊውን እንደ ድንግል ታደርገዋለች ብሎ ተናግሯልና ሰው በንስሐ ከተመለሰ በኋላ እግዚአብሔር ያን የቀደመውን በደሉን አይቆጣጠርም። እንደ ሰው አይደለም። ሰው ነው። አንድ ቀን በድሎ ከታረቀው እንደገና ባየው ቁጥር ያን የቀደመ በደሉን ከታረቀ በኋላ እያመረቀዘበት በሕሊናው ያን ክፋቱን እያሰበ የሚኖር ሰው ብቻ ነው። እግዚአብሔር ይቅር ባይ አምላክ ነው። ይቅር ባይ አምላክ ነውና በንስሐ የተመለሰን ሰው ንስሐ ከገባ በኋላ ያን የቀደመውን ኃጢአቱን አያስብበትም። ተኀድገ ለከ ኃጢአትከ። በቅዱስ ወንጌልም ብዙዎችን ወደሱ ሲመጡ ያላቸው የተናገራቸው ያዘዛቸው እንዲህ ነው። አሁን ኃጢአትህ ተሰርዮልሃል፣ ኃጢአትህ ተደምስሶልሃል፣ ኃጢአትህ ተወግዶልሃል። ዳግመ ኢተአብስ፣ ዳግመኛ አትበድል፣ ዳግመ ኢተአብሲ፣ ዳግመኛ አትበድይ ብሎ ነው ያሰናበታቸው። የቀደመው ግን ተወግዷል፣ ተደምስሷል። ስለዚህ ይህ ወንድማችን ምንም እንኳን ሕገ እግዚአብሔርን ቢተላለፍም፣ ምንም እንኳን አትግደል ያለውን ሕግ ተላልፎ እግዚአብሔርንም ሰውንም ቢያሳዝንም በንስሐ ተመልሶ እግዚአብሔርን ይቅርታ ጠይቆ ኃጢአቱ ተደምስሶለታል፣ ተወግዶለታል። አሁን እንደገና እግዚአብሔር ኃጢአቴን ይቅር ይለኝ ይሆን ወይም ደግሞ እንዲህ ተነጋግሬ መታረቅ አለብኝ እያለ መጨነቅ የለበትም። ያ የቀደመው ኃጢአቱ እንዳልነበረ ተሰርዟል። እውነት ነው። አሁን በሀገራችን ያለው እርቅ እንኳን ቢጠይቅ እኔ ነኝ እንዲህ ያደረግኩት ብሎ ቢናገር እሱንም ቤተሰቦቹንም ልጆቹንም የዛ የሟች ቤተሰቦች ብዙ አደጋ ነው የሚፈጽሙበት። ይህንን መናገር የለበትም። ለካህኑ ነግሯል፣ ለእግዚአብሔር ነግሯል። እግዚአብሔር ኃጢአቱን ይቅር ብሎታል። ያ ጸጸቱ ግን ከሕሊና ይወገዳል ማለት አይደለም። ኃጢአቱ ተደምስሶለታል፣ ተሰርዞለታል፣ ተወግዶለታል። ያ ግን ሲታወስ መኖሩ አይቀሬ ነው። ይህንንም አባቶቻችን ምን ይሉታል? ከጦር ሜዳ የገባ ሰው በጦር ተወግቶ ሊወጣ ይችላል፣ ሊድን ይችላል። በመሳሪያ ተመትቶ ሊድን ይችላል። በመሳሪያ የተመታው በጦር የተወጋው ምንም እንኳን ቁስሉ ባይሰማው ቢድንም እንኳን ለምጹ አይጠፋም፣ እትራቱ አይጠፋም፣ እትራቱ አይጠፋም። ስለዚህ ነገር ግን ቁስል የለውም፣ ያመረቀዘ ነገር የለውም፣ ድኗን፣ አይሰማውም ያ ቁስል። እትራቱ ግን አለ፣ አይጠፋም። ኃጢአትም ከባድ ኃጢአት ሰርተን ምንም እንኳን ንስሐ ብንገባ ኃጢአታችን ተደምስሷል፣ ተወግዷል፣ ይህንን እናምናለን። ነገር ግን ትዝታው ከህሊናችን አይጠፋም። እግዚአብሔር ይቅር ባይለኝ ነውን ብለን ግን መጠራጠር የለብንም፣ መጠራጠር የለብንም። እግዚአብሔር ይቅርታ አድርጎልናል። የማይጠፋው ምንድነው? ትውስታው አይጠፋም ከህሊናችን። ኃጢአታችን ግን ተወግዷል፣ ተደምስሷል። ወደ እኔ የመጣውን ይቅርታ አደርግለታለሁ፣ የምሕረት እጆቼን ዘርግቼ እቀበለዋለሁ። እና አምላካችን የቀደመውን ኃጢአታችን ኢትዝክር ለነ አበሳነ ዘትካት፣ የቀደመ በደላችንን አታስብብን እያልን ነው አይደል የምንጸልየው በመዝሙረ ዳዊት። የቀደመ በደላችንን የማያስብ ስለሆነ የቀደመ በደላችንን አያስብብንም። ስለዚህ ኃጢአቱ ተወግዶለታል፣ ኃጢአቱ ተሰርዞለታል። ይህንን ምስጢርም እንደገና ለካህኑ የነገረውን አውጥቶ ለሌሎች ወገኖች ማስተላለፍ የለበትም። ሌላም በራሱ ላይ በቤተሰብም ላይ ሌላ ጫና መፍጠር የለበትም። ዋናው ኃጢአቱ ተሰርዞለታል፣ እግዚአብሔር ይቅር ብሎታል። ከዚህ በኋላ መበደል እንደሌለበት አውቆ ራሱን ጠብቆ መኖር ነው ያለበት እንጂ እየተጨነቀ መኖር የለበትም። ምንም እንኳን ትዝታው ትውስታው ቢኖርም ያደረገው ጥፋት ኃጢአት ግን የለበትም፣ ተደምስሶለታል ማለት ነው። ሕይወቱን በተረጋጋ መንገድ እግዚአብሔር ሆይ ቸር አምላክ ነህ እያለ እግዚአብሔርን እያመሰገነ ኃጢአቱን ይቅር ያለውን አምላክ ለንስሐ ዕድሜ የሰጠውን አምላክ እያመሰገነ መኖር እንጂ እንደገና ኃጢአቴ ሳይሰረዝልኝ ሳይደመሰስልኝ ቀርቶ ይሆን እያለ እንዲሁ ደግሞ ሁል ጊዜም እየተጸጸተ እያነባ እያለቀሰ እግዚአብሔር ይቅር ይለኝ አይለኝ እያለ እየተጠራጠረ መኖር የለበትም ማለት ነው። ሰው እኮ የሚድነው የሱ ቀኖና ስለበዛ አይደለም፣ አብዝቶ እድሜ ልኩን ስለጾመ ብቻ አይደለም። ሰው በራሱ ስራ ብቻ የእግዚአብሔር መንግስት ሊወርስ አይችልም። ለጽድቅ ሊበቃ አይችልም። የማን ቸርነት መታሰብ አለበት?
የእግዚአብሔር ቸርነት ማሰብ አለበት። ሰማዕታት ምንድን ነው ያሉት? የኛስ ደም ማፍሰሳችን በራሳችን ጽድቅ ጽድቅ ሆኖ ሊቆጠርልን አይችልም። አማን መነኑ ሰማዕት ጣዕመ አለ ዘዓለም ላይ ይተረካልና የኛስ ደም ማፍሰሳችን፣ ወደ እሳት መወርወራችን፣ በገደል ተገፍተን መጣላችን፣ ብዙ መከራ መቀበላችን በራሳችን ጽድቅ ጽድቅ ሆኖ ሊቆጠርልን አይቻልምና አንተ በይቅርታ ብዛት መጠን ይቅር በለን እያሉ ይጸልያሉ ነው የተባለው። ቅዱስ ኤፍሬም በሐሙስ ውዳሴ ማርያም እንደተናገረው በአንተ በይቅርታ ብዛት መጠን ይቅር በለን፣ ያንተ ቸርነት ጽድቅ ሆኖ ይቆጠርልን፣ ያንተ ቸርነት ለጽድቅ ያብቃን እያሉ ይጸልያሉ እንጂ ሰው በራሱ ስራ ብቻ ለጽድቅ አይበቃም። ስለዚህ የእግዚአብሔር ቸርነት እንዲያውም እዚህ ላይ አንድ የሚተረክ ታሪክ አለ በመጽሐፈ መነኮሳት። አንድ ባህታዊ ነበርና 80 ዘመን በበረሃ ዘግቶ ይኖር ነበረ ይላል። በበረሃ ዘግቶ በዛ በበረሃ ድምፀ አራዊት በበዛበት ከአራዊት ጋራ ይኖር ነበረ እና በብሕትናው ይመካ ነበረ፣ በስራው ይመካ ነበረ። ከዕለታት በአንድ ቀን ጌታችን ወደዚህ ባህታዊ መጣና እንደ ቸርነቴ ልስጥህ፣ ዋጋህን እንደ ቸርነቴ ልስጥህ ወይስ ደግሞ እንዳንተ እንደ ድካምህ ልስጥህ ብሎ ጠየቀው ይላል። አይ የቸርነትህን ስራማ በዓለሙ ለሚኖሩ አንድ ጊዜ ወደ ኃጢአት አንድ ጊዜ ወደ ጽድቅ እያሉ ለሚኖሩ ለሰብአ ዓለም አድርግላቸው። እኔም ዓለሙን ትቼ በዚህ በበረሃ እየኖርኩ ድምፀ አራዊትን ጸብአ አጋንንትን የገዳሙን ጾር ታግሼ ከእህል ከውሃ ርቄ በዚህ ዋዕይ ፀሐይ በጸናበት በምድረ በዳ እየኖርኩ ለእኔማ እንደ ስራዬ እንደ ጽድቄ ስጠኝ ብሎ ምላሽ ሰጠው። እንግዲህ መከራ ሊመጣበት ነው። ሰው በራሱ ጽድቅ ብቻ ለጽድቅ አይበቃም፣ እግዚአብሔር መንግስት አይወርስም። የእግዚአብሔር ቸርነት ካልተጨመረበት እግዚአብሔር ያድነኛል ነው። ስለዚህ እንደዚህ ከሆነ አለና አቅሙን እንዲያውቅ አምላካችን ምን አደረገ? በዛ በረሃ ሲኖር የምታፈራለት ዛፍ ነበረች። እንግዲህ ቅዱሳን አባቶቻችን በበረሃ ሲኖሩ፣ በገዳም ሲኖሩ፣ በተባይቶ ሲኖሩ ይሄ ስጋ ትንሽም እንኳን ቅጠላ ቅጠል ካላገኘ፣ ፍራፍሬ ካላገኘ መቆም ስለማይችል ቶራ እየመጣች ወተቷን ትሰጣቸዋለች። ቶራዋን አልበው ይጠጣሉ። ለቁመተ ስጋ ያህል እግዚአብሔር ያዝላቸዋል። ዛፍ እንዲያፈራላቸው ያደርጋል። የሰርከ ህብስት ምግባቸውን ያዝላቸዋልና ከዛው ከበዓቱ አጠገብ እንደ ማር እንደ ወተት የምትጣፍጥ እንደ ስኳር የምትጣፍጥ የምታፈራ ዛፍ ነበረች። ፍሬዋን እየሰጠችው በሰርክ ጊዜ ማታ ማታ ፍሬዋን እየለቀመ ያችን እየተመገበ ነው 80 ዘመን ዘግቶ የኖረው ይሄ ባሕታዊ። ይሄ እግዚአብሔር ቸርነት ነው። ሳያርስ ሳይቆፍር ሳይወጣ ሳይወርድ እግዚአብሔርን እያመሰገነ በሰርክ ጊዜ ማታ ማታ ፍሬዋን እየሰጠችው ያቺ ዛፍ ይኖር ነበርና ያቺ ዛፍ እበላለሁ ብሎ ቢሄድ ፍሬዋ ፍሬ ማስገኘት አልቻለችም። ምክንያቱም የእግዚአብሔርን ቸርነት እንዳውቅ ነው። መጋቢው እሱ እንደሆነ ዋጋ ሰጪው እሱ እንደሆነ እንዲያውቅ ዛፏ ፍሬዋን ከለከለች፣ ፍሬ መስጠቷን አቆመች። ሲርበው ጊዜ ልክ እንደ ኤልያስ በዓቱን ለቀቀና ምግብ ፍለጋ ወደ ከተማ ሄደ። በዓቱን ለቆ እንደ ስራዬ እንደ ጽድቄ ስጠኝ እንጂ ያለው ባህታዊ ማለት ነው። ወደ በረሃ ወደ ከተማ ሲሄድ መንደር የሆነ መንደር አገኘ። ከዛ ገብቶ እባካችሁ ምግብ ስጡኝ ርቦኛል አላቸው። እባካችሁ ምግብ ስጡኝ አላቸው። ዋጋ ስጠን አሉት። እንግዲህ የዚህ ዓለም ሰው አስቸጋሪ ነው። ዛሬ በተለይም በዚህ ዘመን በእንተ ስማ ለማርያም ብሎ የሚዘከር የለም። ስመ እግዚአብሔር ሲጠራበት የሚዘከር ወጥቶ ቁራሽ እንጀራ የሚሰጥ ቀርቷን። በእውነት ቀደመ አባቶቻችን ዘመን እየቀረ ሄዷልና ዋጋ ስጠን፣ ገንዘብ ስጠን አሉት። ገንዘብ የለኝም አላቸው። እንግዳ ምንድን ነው ያለህ አሉት። 80 ዘመን ዘግቼ የኖርኩ ባህታዊ ነኝ። የ40ውን ዓመት ክብሬን እናንተ ውሰዱና ምግብ ስጡኝ ርቦኛል አላቸው። እንዲህ ከሆነማ ብለው የ40ውን ዓመት ክብሩን የተጋደለበት ክብሩን ለነሱ ሰጥቶ እነሱም በሃይማኖት ተቀብለው የእሱን ክብር ክብር እናደርጋለን ብለው ምግብ አቀረቡለት፣ በላ። አሁንም ወጥቶ ሄደ። የዚህ ዓለም ምግብ አንድ ጊዜ ተመግበውት ብዙ ጊዜ አያቆይምና ወዳው ደግሞ ራበው። ወደ ሌላ መንደር ሄደና ደግሞ ባካችሁ ምግብ ስጡኝ ርቦኛል አላቸው። ራብ ለቀቀበት። ጸጋ እግዚአብሔር ሲለይ እንዲህ ነው። ከእግዚአብሔር ስንለይ እንዲህ ነው። የበላ ነው አይቆይም፣ ከሆዳችን አይቆይም። ስለዚህ ወደ ሌላ መንደር ሄዶ ደግሞ ምግብ ጠየቀ። ዋጋ ስጠን አሉት። እንደነዛው ምንም ገንዘብ የለኝም አላቸው። ታዲያ ምንድነው ምን ሰጥተን ክፍል እንሰጥሃለን አሉት። 80 ዘመን ዘግቼ የኖርሁ ባህታዊ ነኝ። የ40ውን ዓመቴን ክብሬን ለሌላ አሳልፌ ሰጥቻለሁ። አሁን ደግሞ የ40 ዓመት ተጋድሎ ክብሬ ቀርቷልና ያኑ የ40 ዓመቱን ክብሬን ሰጥቻችኋለሁ። ይህንን በሃይማኖት ተቀበሉና ምግብ ስጡኝ አላቸው። ልክ ኤሳው ታሪክን ያስታውሰናል እዚህ ላይ። ኤሳው እንግዲህ ብኩርናውን እልቅናውን በምስር ንፍሮ ለሆዱ ሲል እንደሸጠ አሳልፎ እንደሰጠ ነውና ይህም ባሕታዊ የ80 ዓመት ክብሩን አጣ በምግብ ምክንያት። ይህንን ያመጣበት ምንድነው? እንደ ቸርነቴ ክብርህን ልስጥህ ጸጋዬን ልስጥህ ወይስ እንደ ስራህ ቢለው እንደ ስራዬ እንደ ጽድቄ እንደ ተጋድሎዬ እንጂ ይህንንማ ለሰብአ ዓለም አድርግላቸው ብሎ በራሱ ስለተመካ ራሱን ሊያሳውቀው ነው። ሁሉንም ጨረሰ፣ ምግብ ሰጡት። እነዛም የ40 ዓመቱን ክብሩን እንወስዳለን ብለው በሃይማኖት። ከዛ በኋላ ይህ ሰው ተራበ። ምንም የሚሰጠው ነገር የለው። የተጋድሎ ጊዜውን የነበረውን ክብሩን ሰጥቶ ጨረሰ። እዚህ በኋላ መዋሸት የለበትም። ሌላ 40 ዓመት ዘግቻለሁ፣ የሌላ 40 ዓመት ክብር አለኝ ብሎ መዋሸት የለበትምና ከመንገድ ላይ ቆሞ ሲያወጣ ሲያወርድ ፈጣሪ እንደተጣላህኝ ይቅር በለኝ እያለ ሲጸልይ ያችን ከበዓቱ አጠገብ እያፈራችለት እንደ ማር እንደ ስኳር ፍሬዋ የሚጣፍጥ ዛፍ ከነ ፍሬዋ አንድ አርሶ አደር ተሸክሞ ቆርጦ ወደ ከተማ ይዟት ሲገባ ተመለከተ ይላል። እግዚአብሔር ፈጽሞ አይርቅም። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጆቹ እንዲያዝን እንዲራራ እግዚአብሔርም ለአገልጋዮቹ ያዝናል፣ ይራራል፣ ለፍጥረቱ ይራራልና የዛን ጽድቁን ምንም እንኳን በጽድቁ ቢመካም እንኳን ፈጽሞ ግን ሊተወው ስላልፈለገ ያችን እሱ ይመገባት የነበረችውን ዛፍ ከነፍሬዋ ተሸክሞ አንድ አርሶ አደር ወደ ከተማው ሲገባ መንገድ ላይ ቆሞ አየው። አንተ ሰው ይህችን ዛፍ ከየት አገኘሃት አለው። እንደ አካባቢ ሄጄ ቆርጬ ይዤ መጥቼ ነው አለው። ፈጣሪ ለካ ፍሬዋን የሰወርክብኝ እኔ በጽድቄ ስለተመካሁ ነው፣ ይቅር በለኝ ብሎ ተመልሶ ወደ በዓቱ ሄደ ይላል። እያዘነ እያለቀሰ ሄደና እንደገና 40 ዓመት ዘጋ። ወደ በዓቱ ሲመለስ ፍሬዋም ያች ፍሬዋን አልሰጥም ያለችው ይመገባት የነበረች ዛፍም አሁን ፍሬዋን መስጠት ጀመረች። ፍሬዋን እየተመገበ ሌላ 40 ዓመት ዘጋ። ያ ባህታዊ 40 ዓመት ዘጋ። ከዛ በኋላ አምላካችን መጣ። እንደ ስራህ ልስጥህ፣ እንደ ተጋድሎህ ልስጥህ፣ እንደ ጽድቅህ ልስጥህ ወይስ ደግሞ እንደ ቸርነቴ ልስጥህ አለው። ጌታዬ እንደ ቸርነትህ ስጠኝ እንጂ በምህረትህ በቸርነትህ ጎብኘኝ፣ እንደ ቸርነትህ አድርግልኝ እንጂ የኔን ጽድቅና የኔን ተጋድሎማ ዋጋ አለማሰጠቱን አይቻለሁ፣ ያንተ ቸርነት ካልተጨመረበት እንደ ቸርነትህ ስጠኝ አለው። ከዛ በኋላ መከራው ይበቃሃል ብሎ ነፍሱን በክብር ተቀብሎ ወደ ሰማያዊት ሀገሩ አምላካችን ይዟት ሂዷል ይላል። እንግዲህ አምላካችን ለካህናት በምድር ያሰራችሁት በሰማይ የታሰረ፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ለነ ቅዱስ ጴጥሮስ ለሐዋርያት ሰጥቷል። በሐዋርያት ሲተላለፍ የመጣው ስልጣን በዚህም ዘመን ከካህናቱ ደርሷል። ወደፊትም ይቀጥላል እስከ ዕለተ ምጽአትና ኃጢአቱን ለመምህረ ንስሐው ተናግሮ ይቅር ከተባለ በኋላ የእግዚአብሔርን ቸርነት መጠራጠር ራሱ ክህደት ነው የሚሆንበት። ስለዚህ እግዚአብሔር ይቅር እንዳለው አምኖ ሕይወቱን ከእግዚአብሔር ጋር እስከ መጨረሻው ድረስ አጽንቶ መቆየት እንጂ እየተጠራጠረ ይቅር አይለኝ ይሆን፣ ይቅር ብሎኝ ይሆን፣ ይቅር አይለኝ ይሆን እያለ እየተጠራጠረ መኖር የለበትም። የእግዚአብሔርን ቸርነት መጠራጠር ክህደት ነውና። እግዚአብሔር ይስጥልን። እግዚአብሔር ሀገራችንን በምሕረቱ በቸርነቱ ይጎብኝልን። እናንተንም በእውነት ይህን ዝግጅት አዘጋጅታችሁ ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ማህበራችንን ማህበረ ተዋሕዶን አጠቃላይ ቤተ ክርስቲያናችንን ምእመናኑን ሁሉ በቸርነቱ ይጠብቅልን።